ዮሐንስ በረኸኛው፣ ቅዱስ ዮሐንስ በረኸኛው፣ በረኸኛው፣ በረኸኛው የወንጌል አርበኛው፣ በረኸኛው፣ በረኸኛው የወንጌል አርበኛው።
ዮሐንስ ዜናሁ ሐሴት፣ ዮሐንስ መጥምቀ መለኮት፣ በረከት ይደር በኛ፣ በረከት ይደር በኛ ሕይወት፣ በረከት። ኧረ ነቃ በሉ። ዮሐንስ እኮ ነው። ስሑት ትመልከት አድያመ ዮርዳኖስ አንደኛ ሕይወት እንደተፈወሰ እኔም ዮርዳኖስ መወለድ ያሽራ ከዋና ከመንፈስ ዮሐንስ ዜናሁ ሐሴት፣ ዮሐንስ ዜና መለኮት፣ በረከት ይደር በኛ፣ በረከት ይደር በኛ ሕይወት፣ በረከት ይደር በኛ። የአብርሃም ልጆች ነን ምሎ ከማለት የቅዱሳን ሥራ ይገባል መስራት። ጌታን ያጠመቀው በማየ ዮርዳኖስ የበረሃው መና ነቢዩ ዮሐንስ። በረከት ይደር በኛ፣ በረከት ይደር በኛ ሕይወት፣ ኦ ዮሐንስ፣ ኦ በረከት ይደር በኛ። እልል በሉ፣ እልል በሉ። ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ፣ ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ። ተጠምቀ ሰማያዊ በደመ መሬታዊ፣ ተጠምቀ ሰማያዊ በደመ መሬታዊ፣ ተጠምቀ ሰማያዊ በደመ መሬታዊ፣ ተጠምቀ ሰማያዊ በደመ መሬታዊ። ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ፣ ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ። ጌታ ሆይ ወገን ዳኑ በልደት፣ አባት ሆይ ወገኖች ዳኑ በጥምቀት። ጌታ ሆይ ወገን ዳኑ በልደት፣ አምላክ ሆይ ወገኖች ዳኑ በትንሣኤ። ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ፣ ሃሌ ሃሌ ሃሌሉያ፣ ሃሌሉያ። ጌታ ሆይ ወገን ዳኑ በልደት፣ አባት ሆይ ወገኖች ዳኑ በጥምቀት። ጌታ ሆይ ወገኖች ዳኑ በጥምቀት። ጌታ ሆይ ወገኖች ዳኑ። ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ።
ሰማያዊ በእደ መሬታዊ፣ ተጠምቀ ሰማያዊ በእደ መሬታዊ፣ ተጠምቀ ሰማያዊ በእደ መሬታዊ። በማየ ዮርዳኖስ ተጠምቀ እግዚአብሔር፣ በማየ ዮርዳኖስ ተጠምቀ እግዚአብሔር፣ ያድኅነነ፣ ያድኅነነ፣ ወይቤዝወነ፣ ያድኅነነ። ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። ወንቅሸት ገብርኤል የጻድቃን ከተማ፣ አድያመ ዮርዳኖስ የጻድቃን ከተማ፣ መጥምቀ መለኮት ጻድቃን ከተማ፣ ዝናው በዓለም ተሰማ። እጃችሁ። ዝናው በዓለም ተሰምቷል፣ ዝናው በዓለም ተሰምቷል። ዝናው በዓለም ተሰምቷል፣ ዝናው በዓለም ተሰምቷል። ወንቅሸት ገብርኤል ታምራቱ በዝቷል። አድያመ ዮርዳኖስ ታምራቱ በዝቷል። ወንቅሸት ገብርኤል ታምራቱ በዝቷል። በወንቅሸት ገብርኤል ዲያብሎስ ተቃጥሏል። በወንቅሸት ገብርኤል ሙታን ተነስተዋል። በወንቅሸት ገብርኤል ድውይ ተፈውሷል። ዝናው በዓለም ተሰምቷል። ዝናው በዓለም ተሰማ፣ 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 ዝናው በዓለም ተሰማ።
ዋስ ዮሐንስ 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 ዛሬ ከበረች እመቤቴ የሰማይ ቤቴ። ዛሬ ከበረች እመቤቴ የሰማይ ቤቴ። እመቤቴ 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 ዛሬ ከበረ ገብርኤል ብስራተ ኃይል። ዛሬ ከበረ ገብርኤል ብስራተ ኃይል። ገብርኤል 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 ዛሬ ከበረ ሚካኤል ለባለሟል። ሚካኤል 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 መድኃኔዓለም ተናገረ ፈጣሪ እኔ ነኝ አለ። መድኃኔዓለም ተናገረ ፈጣሪ እኔ ነኝ አለ። ፈጣሪ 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 ድንግል ማርያም ተናገረች አማላጅ እኔ ነኝ አለች። አማላጅ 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 ሚካኤልም ተናገረ አለቃው እኔ ነኝ አለ። አለቃው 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 ገብርኤልም ተናገረ አብሳሪው እኔ ነኝ አለ።
ገብርኤልም ተናገረ አብሳሪው እኔ ነኝ አለ።
አብሳሪው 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 ወርቅ እሸትም ተናገረ ሙታን ሰው እኔ ነኝ አለ።
እኔ ነኝ አለ። እኔ ነኝ አለ። እኔ ነኝ አለ። ወርቅ እሸትም ተናገረ ሙታን ሰው እኔ ነኝ አለ።
ወርቅ እሸትም ተናገረ ሙታን ሰው እኔ ነኝ አለ።
ወርቅ እሸትም ተናገረ ሙታን ሰው እኔ ነኝ አለ።
ሙታን ሰው ሙታን ሰው አዳኙ ፈዋሹ ሙታን ሰው አብሳሪ ወርቅ እሸትም ተናገረ አብሳሪው እኔ ነኝ አለ።
እኔ ነኝ አለ። እኔ ነኝ አለ። እኔ ነኝ አለ። እኔ ነኝ አለ። እኔ ነኝ አለ። እኔ ነኝ አለ። ወርቅ እሸትም ተናገረ አብሳሪ እኔ ነኝ አለ።
ሙታን ሰው አብሳሪ ፈዋሹ አዳኙ አባ ዮሐንስ ተናገረ ሃይማኖት አንዲት ናት አለ።
እኔ ነኝ አለ። እኔ ነኝ አለ። እኔ ነኝ አለ። እኔ ነኝ አለ። አባ ዮሐንስ ተናገረ ሃይማኖት አንዲት ናት አለ።
ሃይማኖት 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 ዮሐንስም ተናገረ ሰባኪው እኔ ነኝ አለ።
አንዲት ናት አለ። አንዲት ናት አለ። አንዲት ናት አለ። ዮሐንስም ተናገረ
ስምሽን?
ማን ብዬ ላንሳው ስምሽን?
አሰድቶ በልሻ በልሻ አማላጅ አንቺ ነሻ። ማን ብዬ ልጥራው ስምህን?
ማን ብዬ ልጥራው ስምህን?
ማን ብዬ ላንሳው ስምህን?
ማን ብዬ ላንሳው ስምህን?
ወርቅ እሸቱን ለበልሃ አዳኝ ዋሽውን ለበልሃ ማን ብዬ ልጥራው ስምህን?
ማን ብዬ ልጥራው ስምህን?
አላጨበጨበ አላለደስደስ አላጨበጨበ አላለደስደስ ወርቅ እሸት ገብርኤል እኮ ሊመልስ ነይ ነይ እምዬ ማርያም።
ነይ ነይ እምዬ ማርያም፣ ነይ ነይ
ዮሐንስ ድረስ ትንቢት ተናገሩ። በማቴዎስ ወንጌል ምዕራፍ 11 ከቁጥር 13 ላይ ወንጌላዊው ማቴዎስ በወንጌለ መንግሥት እንደጻፈው በቅዳሴ ጊዜ የተነበበውን ነው የምናነግራችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዮሐንስ ነው ይህን የተናገረው። ዮሐንስ በረኛው መጥምቀ መለኮት ቅዱስ ዮሐንስ ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ላከ። የሚመጣው አንተ ነው ወይስ ሌላ እንጠብቃለን ነበር ያለው። መድኃኔዓለም ኢየሱስ ክርስቶስ ደግሞ ያያችሁትንና የሰማችሁትን ለዮሐንስ ሂዱና ንገሩት። ዕውሮች ያያሉ፣ ደንቆሮች ይሰማሉ፣ ዲዳዎች ይናገራሉ። ወንጌል ለድሆች የምስራቹ ይሰበክላቸዋል። በእኔ የማይሰናከል ምስጉን ነው ካለ በኋላ የዮሐንስ መልእክተኞች ጌታችን መድኃኒታችን ኢየሱስ ክርስቶስ ያለውን ይዘው ወደ ዮሐንስ ከሄዱ በኋላ ስለ ዮሐንስ ይናገር ነበር። ምን ልታዩ ወደ ምድረ በዳ ወጣችሁ? ነፋስ የሚወዘውዘው ሸምበቆ ነውን? ምን ልታዩ ወደ ምድረ በዳ ወጣችሁ? ቀጭን ልብስ የለበሱትን? ቀጭን ልብስ የለበሱ በነገሥታት ቤት ይገኛሉ። ለሦስተኛ ጊዜ ምን ልታዩ ወደ ምድረ በዳ ወጣችሁ ይል ነበር የቤተልሔሙ ሕፃን የቆሮንቶስ ባሕታዊ ኢየሱስ ክርስቶስ። ነቢይ ነህ? አዎ፣ ከነቢይ የሚበልጠውን አለ። ቀደም ሲል ነቢያት ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ ተናግረው ነበር በተደጋጋሚ። መጨረሻ ግን ጌታ ደመደመው። ከነቢይም የሚበልጠውን ሴቶች ከወለዱት ከዮሐንስ መጥምቅ የሚበልጥ አልተነሳም፣ በመንግሥተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል እያለ ነበር ጌታ ስለ እርሱም ስለ ዮሐንስ የሚናገር ነበር። ይህን ካለ በኋላ ነው ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ። መጥምቀ መለኮት ቅዱስ ዮሐንስ በዛሬው ዕለት መስከረም 1 ቀን የምናከብርበትም ዋናው ዓላማው የነቢያት ሁሉ ፍጻሜ መካተቻቸው ስለሆነ ነው። ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ እንደየስጦታቸው። የነበረውን ያለና የሚመጣውን ተናግረው አልፈዋል። መጨረሻው ግን የበረሃው መናኝ መጥምቀ መለኮት ቅዱስ ዮሐንስ ነበር። ቅዱስ ዮሐንስ የነበረውንም ያለውንም የሚመጣውንም ተናግረዋል። ከሰው ልቦና የተሰወረውን፣ ከሰው ልቦና የረቀቀውን የማይታወቀውን የሰው ልጆች መጻሕፍቱን የነቢያትን መጻሕፍት እያነበቡ በሥራ ላይ መዋልና ማመን ያቃታቸውን በመንፈስ ቅዱስ ተገልጾለት እርሱ ግን መሰከረ። ወንጌላዊ ዮሐንስም በወንጌል መንግሥት በዮሐንስ ወንጌል ምዕራፍ 1 ከቁጥር 3 እና 4፣ 5 እያለ ሲሄድ ስለ መጥምቀ መለኮት ቅዱስ ዮሐንስ ተናግሯል። እርሱ ስለ ብርሃን ሊመሰክር መጣ እንጂ ብርሃን አልነበረም። ከእግዚአብሔር የተላከ ዮሐንስ የሚባል አንድ ሰው ነበረ። እርሱም ስለ ብርሃን መሰከረ። ስለ ብርሃን ሊመሰክር መጣ እንጂ ብርሃን ግን አልነበረም እያለ የቅዱስ ዮሐንስን ዝቅተኛነት የጌታን ደግሞ የአምላክነቱን ስራ ወንጌላዊ ዮሐንስም ጽፎታል። ዮሐንስም እንዲህ አለ፣ እኔ ከኔ በፊት የነበረው ከኔ በኋላ ይመጣል፣ ከኔም ይበልጣል። እኔ ላንስ እሱ ሊበልጥ ግድ ነውና፣ እኔ ለንስሐ በውሃ የማጠምቅ አቅሜ ችሎታዬ ነው። ለንስሐ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣ ግን በመንፈስ በእሳት ያጠምቃችኋል እያለ እውነቱን ይመሰክር ነበር። ቅዱስ ዮሐንስ እውነትን በመመስከር አስተምሮናል። ቅዱስ ዮሐንስ ትሕትናን በመስበክ መምህረ ትሕትናችን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ተነስቶ ወደ ዮርዳኖስ ሲሄድ እንዲያው በድፍረት እጁን አልጫነበትም። ጌታዬ ሆይ፣ እኔ ሎሌህ ወደ አንተ መምጣት ሲገባኝ እንዴት አንተ ጌታዬ ወደ እኔ ትመጣለህ? አላደርገውም ነው ያለ። ዛሬ ትውልዱ ሀብት ፈላጊ፣ ሹመት ፈላጊ፣ እንኳን ሰጠውት ቀምቶ የሚወስድ ትውልድ ነው። የበረሃው መናኝ መጥምቀ መለኮት ቅዱስ ዮሐንስ ግን ራሱን ዝቅ አድርጎ ከመንፈስ ቅዱስ ተመርጦለት እግዚአብሔር ፈቅዶለት ከሽማግሌው ከዘካርያስና ከባልቴቷ ከኤልሳቤጥ ከካህኑ ከዘካርያስ ቢወለድም አልችልም ነው ያለ። ምስጋና ከሆድ ጀምሮ ነው ያስተማረን። ዕድሜው 7፣ 8፣ 20፣ 30 እስካለ አይደለም። ገና ከማህፀን ሆኖ ድንግል ማርያም ከናዝሬት ተነስታ ወደ ተራራማው ሀገር ወደ ዘካርያስ ቤት ከኤልሳቤጥ ጋር በተገናኘች ጊዜ ዮሐንስ ገና የ6 ወር ጽንስ ከሆድ ሆኖ ለጌታ ለመድኃኔዓለም ለእናቱ ለድንግል ማርያም ሰግዶላታልና በሉቃስ ወንጌል የምናስተምራችሁ ይሄ ነው። ነቢያት በእግዚአብሔር ልቦና ታስበው ስለተፈጠሩ ስለተወለዱ ስራቸው ሁሉ መልካም መልካም ስራ ነው። ክፋትና ተንኮል አይታሰብም። ዮሐንስ ገና ከሆድ ሆኖ፣ ኤሳው ገና ከሆድ ሆኖ ክፋትን ይመኝና ኃጥአን ከማኅፀን ጀምረው ተለዩ፣ ከሆድ ሆነውም ሳቱ፣ ሐሰትንም ተናገሩ። ክፉዎች፣ አመፀኞች፣ ሕግ አፍራሾች፣ ሕግ ተላላፊዎች ገና ከሆድ ጀምረው ተለዩ። ሳይወለዱ፣ ሳያድጉ፣ ቋንቋ ሳይለዩ፣ ከጨለማ ወደ ብርሃን፣ ከጠባብ ወደ ሰፊ ሳይወጡ ከሆድ እንዳሉ ተለዩ። የተጠሩበት ዕጣ ፈንታቸው ነውና። መዝሙር 57 ቁጥር 2 ላይ ኃጥአን ከማኅፀን ተለዩ፣ ጻድቃን ደግሞ ከማኅፀን ተለዩ። ገና ዮሐንስ ገና ከሆድ ሆኖ ነው ለጌታ የሰገደው። ሳትወለድ አውቄሃለሁ፣ ከማኅፀን ሳትወጣም ባርኬሃለሁ፣ አውቅሃለሁ፣ ቀድሼሃለሁ ይላል ኤርምያስ ምዕራፍ 1 ቁጥር 5 ላይ። ስለዚህ እስከ ዮሐንስ ድረስ ትንቢት ተናገሩ ነቢያት እንደየስጦታቸው። እግዚአብሔር ይህ ሁሉ የሚያደርገው ግን ሕዝቡን ለማዳን ነው። ወገኖች፣ የጌታን ውለታ እወቁለት። ነቢያትን ቢልክ ሕዝቡን ለማዳን ነው። ለእሱ ምን ይደረግለታል? አምላክ ነው፣ ጌታ ነው። ቅድመ ዓለም ነበረ። ዓለምን ፈጥሮ ይገዛል። ዓለምን አሳልፎ ለዘላለም ይኖራል። በመንግስቱ ሽረት የለበት፣ በሕይወቱ ሞት አይታሰብ፣ በባህሪው ክፋት የለ፣ በስጦታውም ንፍገት የለም። ለሚፈልግ ሁሉ ይሰጣል። አሁን እናንተ ብትፈልጉ እንዴት አፍሶ በሰጣችሁ። አትፈልጉም ግን የጽድቅን የበረከትን ሀብት አትፈልጉም። ቅሚያን፣ ውንብድናን፣ ማታለልን፣ ማጭበርበርን ሆነ። ይሄ ደግሞ የሰይጣን ነው። በመንፈስ ቅዱስ የሚፈልግ የመንፈስ ቅዱስን ስጦታ ይቀበላል። ብትፈልጉ እንዴት በቃኝ እስክትሉ መሸከም እስኪያቅታችሁ መስጠት ይችላል ጌታ። በር አንኳኩ ይከፈትላችኋል፣ ሹ ታገኛላችሁ፣ ለምኑ ይሰጣችኋል። ይሄ ቃል አይታበልምና በማቴዎስ ወንጌል ምዕራፍ 7 ቁጥር 7። ስለማትፈልጉ ነው። ምናልባት ሀብት የሌለው ካለ ስለማትፈልጉ ነው። እውቀት የሌለው ካለ ስለማትፈልጉ ነው። ጸጋው ክብሩ የሌለው ካለ ስለማትፈልጉት ነው። ዓለማዊ ነገር ስለምትፈልጉ የምትፈልጉትን ሰጣችሁ። ከምትፈልጉት ዘመን አደረሳችሁ። ከምትወዱት ዘመን አደረስ ስለምትፈልጉት ስታር ከባልና ከሚስት ከእናትና ልጅ ጀምሮ ሲያተራምሳችሁ ይታያል። ግጭት ነው የምትፈልጉ፣ ግጭት ነው። ከቤት ገና ከጎጆ ከዛው ከመኖሪያ ቤት ሳትወጣ ግጭት ነው። እግዚአብሔር የሚፈልጉትን ነው የሚሰጥ። ሰላም ለሚፈልግ ሰላምን ይሰጣል። ጽድቅን ለሚፈልግ ጽድቅን ይሰጣል። በረከትን ለሚፈልግ በረከትን ይሰጣል። ካልባረከኝ አልለቅህም ነው ያለ ዘፍጥረት ምዕራፍ 32 ቁጥር 26 ላይ አባታችን ያዕቆብ ካልባረከኝ አልለቅህም ነው ያለ። የቆመበት እግሩ እስኪደነዝዝ ድረስ፣ ሙሉ አካሉ እስኪያነክስ ድረስ ሲታገል ያደረው ለበረከት ነው። በረከትን ብትፈልጉ አፍሶ ይሰጣል። ለጋስ ነኝ ጌታ። ስለማትፈልጉት ነው። ኃጢአትን ለሚፈልግ ኃጢአት ይሰጣል። ዓለማዊ ነገር ለሚፈልግ ዓለማዊ ነገር ይሰጣል። አይበላም፣ አይጨረስም፣ ተጥሎ ይሄዳል። እኔስ የምፈልገው ጽድቅን ነው። እኔስ ሰላምን ነው። እኔስ በረከትን ነው። ስለ በረከት በረከትን ፍለጋ ነው በረሃ የገባሁት። ጽድቅን ፍለጋ ነው ጫካ የገባሁት። እግዚአብሔርን ፍለጋ ነው በተቀደሰው ተራራ ወድቄ የማለቅሰው። ይሄ ነው የሚያስፈልገው። ፍላጎታችሁ መልካም መልካም ነገር ተመኙ፣ አይዟችሁ ሹ ታገኛላችሁ ተብሏልና ወገኖቼ፣ ነቢያትና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ። ከዮሐንስ በኋላ ግን የነቢያት መካፈቻ፣ የወንጌል መክፈቻ የበረሃው መና የመጥምቀ መለኮት ቅዱስ ዮሐንስ። እና እንግዲህ ትምህርቱን በኋላ ብናጠቃልለው ይሻላል። ዝክሩም የኔው ስለሆነ ደግሞ ዝናብ እንዳይመጣ እስካሁን ታግሶናል። እስካሁን ከኛ ጋር ጌታ ዝናብ ስለመጣ እኛ ተለየ ማለት አይደለም። ግን ይህ ሕዝብ በሰላም ቢሰናበት ደስ ይላል። ትምህርቱን ላቋርጠው እንጂ ስለ ዮሐንስ ለሰራ ሰው ሲመሰክሩ እንዴት ደስ ይላል። ማህሌት ቢቆምለት፣ ስለ ጽሑፍ ቢናገሩለት፣ ቅኔ ቢደረድሩለት ለሰራ ሰው ምን ችግር አለ? ያልሰራውን ምኑን ተምን ታገጣጥመዋለህ? ምኑን ተምን ምን ይባላል? ላልሰራ ሰው በዜሮ ተነስቶ ቢደረድሩት ያሳፍራል። ተናጋሪውም ያፍራል፣ የሚነገርለትም ያፍራል። እንዲሁ አሁን ያለው ድሃ የጠጁ ጌታ ቢሉት አያሳፍርም? ያሳፍራል። የሌለኝን። ስለዚህ ለሰራ ሰው ቢናገሩት ድንጋዮች፣ የቢታንያ ድንጋዮች ይመሰክራሉ። ለሰራ ሰው እንኳን ደግሞ ለጌታ፣ ደግሞ ለፈጣሪ፣ ደግሞ ለጌቴ እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ነበር ያለው በዮሐንስ ወንጌል ምዕራፍ 1 ቁጥር 29። የበረሃው መናኝ ቅዱስ ዮሐንስን ስለ ጌታ ሲመሰክር እንዲህ ነበር የሚለውና እንደ ፈካሪ እውነት ነው ይላል። መታደል ነው እኮ መቼም ተሰሚነት ማግኘት። እንደምን ቆያችሁ? ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ። ይወርዳል ይወለዳል እያሉ ስለ መጥምቀ መለኮትም ዮርዳኖስም ሸሸች፣ ባህሩም አፈገፈገ፣ ኮረብታዎች እንደ ብሆር እንደ ፈረስ ዘለሉ ነበር ያለው በመዝሙር 113 ቁጥር 2 ላይ። ዮርዳኖስ ሸሸች። ጌታ ሲሄድ እሳተ መለኮቱ እንዳያቃጥላት ዮርዳኖስ ተጨነቀች፣ ተራሮችም እርስ በርሳቸው ፈረጠጡ። ይህ ጌታ ግርማ መለኮቱ እንዲህ የታቦርን ተራራ ያንቀጠቀጠው በብርሃን የመላው ፊቱ መብረቅ መሰለ፣ ልብሱም በረዶ ነበር የመሰለው። ይሄ ነው የእኛ ጌታ ወገኖች፣ እንደ ቀላል አትመልከቱት፣ እንደ ቀላል አትመልከቱት። ካህናትም እንጂ ወደ መቅደስ ስትገቡ፣ ካህናትም እንጂ ወደ ማኅሌት ስትገቡ በሞራል በመንቀጥቀጥ መሆን አለበት። ለአንድ ወታደር እንኳ ሰው ይንቀጠቀጣል። ለአንድ ኃላፊ፣ ለአንድ በወራትና በዓመታት ለሚሻር ሰው እንኳ መጣ መጣ ይባላል። እሳተ መለኮት ልብሱ እሳት፣ ክዳኑ እሳት፣ መጎናጸፊያው እሳት። እንዴት ተጠንቀቁ! ልቅስ በተሰጣችሁ ዕድል ተጠቀሙበት። እኔን ማማትስ በሉት በረቂቅ ጽዋ በረቂቅ ቢላዋ እንደፈለጋችሁ አድርጉኝ። እኔ ግን እኔ ነኝ። እኔ ግን እኔ ነኝ። ለዚህ ዘመን ከፊታችሁ የቆምሁት የአንደኛው ክፍለ ዘመን ሐዋርያ እኔ ነኝ። ይሄ ነው ትክክለኛው። ዮሐንስም ስለ ራሱ መሰከረ፣ ስለ ጌታ መሰከረ። እኔ ለንስሐ በኋላ የማጠምቃችሁ ከእኔ በኋላ የሚመጣው ግን ይበረታል ብሏል። ስለ ራሱ ማንነት ተናግረዋል። ልክ ነው። ተልኬያለሁ፣ ከእግዚአብሔር የተላኩ ነኝ አለ። እግዚአብሔር ልኮኛል። ነቢያትም ተናግረዋል። የእግዚአብሔርን መንገድ በምድረ በዳ አስተካክሉ፣ ጥርጊያውን አቅኑ፣ ተራራው ዝቅ ይበል፣ ሸለቆው ከፍ ይበል፣ ኩርንችቱ ይስተካከል። ይሄ ነው የዮሐንስ አመጣጥ፣ መንገድ ለመጥረግ ነው። እንደኔ ግን አድዋ ማዞ አልቆፈረም። እኔ ለቁፋሮ ስለታደልኩ ነው። እኔ የቁፋሮ ሰው ነኝ። እኔ የተናኩ ሰው ነኝ። እኔ በአንደኛው በዚህ በኃጢአተኛው ዘመን ተፈጥሬ ለቁፋሮ ድንጋይ ለመፍለጥ እንጨት ለመቁረጥ ስለተፈጠርኩ ያው ተራራውን ዝቅ አድርገን ሸለቆውን ከፍ። ዮሐንስ ግን ያበጠውን የእነ ሄሮድስን ልብ ነበር ንስሐ ግቡ መንግሥተ ሰማያት ቀርባለች እያለ የሚያስተካክልላቸውና ሄሮድስ ሆይ የወንድምህን ሚስት አግብተሃል፣ ውርስ አውርሰሃል፣ ተሳስተሃል፣ አላበጅህም። ሌላም እስራኤላውያን መኳንንት ትፈጃለህ፣ ትገላለህ፣ እነሆ ሕግ ታፈርሳለህ፣ ትክክለኛ አይደለህም። እግዚአብሔር በሰጠህ ወንበር ትክክለኛ ስራበት እያለ ነበር ንጉሡን የሚገስጽ። ማንንም ሳይፈራ የበረሃው መናኝ ያደገም እንጂ አልበላም አልጠጣም። ወገኖቼ ዮሐንስ ሳይበላና ሳይጠጣ መጣ ይላል። ደግሞ እዚህ ላይ በቁጥር 15 ላይ አልበላም አልጠጣም፣ የበረሃ ማርና ልብሱም ጠጉር ነበረ፣ ወገቡን ጠፍር ታጥቆ ነበር። የበረሃው መናኝ ወደ ዮርዳኖስ የገባ። እንግዲህ ከዮሐንስ ምናኔን ተምረናል። ልብላ ልጠጣ እያሉ መስገብገብን ትቶ በሕይወት ጨክኖ እግዚአብሔርን ማገልገል ነው። ዮሐንስ ያስተማረን በረሃ ነው ያደገው። 30 ዓመት ሙሉ አልበላም አልጠጣም፣ ከዓለማዊ ሰዎች አልተቀላቀለም። 6 ወር ቢመጣም በዮርዳኖስ ዙሪያ ከተማ ሄደን እንድናስተምር ንስሐ ግቡ እንድንል ወንጌል እንድንሰብክ ማስተማረን፣ በረሃ መግባትን አስተማረን። በረሃ እንድናድግ፣ ዋሻ እንድንገባ፣ ከሰው እንድንለይ አስተማረን። 30 ዓመት ዋሻ ላይ የኖረ በረሃው መናኝ። ወንጌል እንድንሰብክ ንስሐ ግቡ እንድንል እንድናስተማርም አስተማረን። እንድናጠምቅም ይህን በደዌ የደቀቀ በችግር በረሃብ የማቀቀ ሕዝብ እንድናስተምረው እንድናጽናናው አስተማረን። 6 ወር መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ያስተምር ነበር የበረሃው መናኝ። ሙሉ አገልግሎት ማለት ይሄ ነው። ሙሉ አገልግሎት ልብ አድርግ ቄስ፣ ልብ አድርግ፣ ይፈረድብሃል። እንዲፈረድልህ አስተውለህ ፍረድ። የሰው ልጅ ሙሉ አገልግሎት ማለት በረሃ አደገ። ሙሉ አገልግሎት ማለት ወንጌል ሰበከ። ሙሉ አገልግሎት ማለት ኃጢአተኞችን ለንስሐ ጠመቀ። ሙሉ አገልግሎት ማለት ነገሥታትን ገሰጸ፣ አልፈራም፣ አላደገደገም። ጌታ ሆይ እያለ አልተንበረከከም። ለሥጋዊ ሰው ለፍጡር አልተንበረከከም። ለፈጣሪው ብቻ ነው የሚኖር። ልብላ፣ ልጠጣ፣ ልሾም፣ ልሸለም አላለም የኖረው። እውነትን በመናገር አንገቱን ተቆርጧል። እንግዲህ ትምህርቴን ላቋርጠው እባካችሁ፣ ሰዓት እየሄደ ነው። እስከ ዮሐንስ ድረስ ትንቢት ተናገሩ። ዛሬ በዓሉን ያከበርነው የነቢያት መጀመሪያ የነቢያት መካተቻ መፈጸሚያቸው ያው የበረሃው መናኝ ነበር ጌታን ያጠመቀው። የሐዋርያት ደግሞ መጀመሪያ ማን ነው? የወንጌል ኆኅተ ወንጌል ሲሉ ይሉታል ሊቃውንቱ። ኆኅተ ወንጌል ዮሐንስ፣ ርእሰ አውደ ዓመት ዮሐንስ፣ መስከረም 1 ቀን የሚከበረው፣ መስከረም 2 ቀን የሚከበረው መጥምቁ ቅዱስ ዮሐንስ። ኧረ ወገኖቼ፣ ስለ ዮሐንስ ጳጉሜንም እንጂ ብናነሳ የታሰረበት ነው። ደግሞ ማረሚያ ቤት ወህኒ ቤት የነበረበት ጳጉሜንም እንጂ ዮሐንስን እያነሳሳን ብናለቅስ፣ ብንጾም፣ ብንራብ፣ ብንሰግድ ዮሐንስም አለበት። በጳጉሜን ታስሮ ነበር። ማረሚያ ቤት ነበር። ያ የበረሃ መናኝ ያ እውነተኛው ነቢይ ታስሮበት የነበረው ነው። ምንም የምናስተምረው ያሳፍረናል። የሚሰማ ጆሮ ያለው ይስማ። ስላደመጣችሁኝ አመሰግናለሁ። መንግሥተ ሰማያት ቀርባለችና ንስሐ ግቡ። ለጸሎት እንነሳ። እንግዲህ እግዚአብሔር ይባርካችሁ ወገኖች። መስከረም 1 ቀን እየበዛ ሰኔ 30 እየበዛ ሄደ ሰው። ድሮም ምኞቴ ነበር፣ ድሮም እቅዴ ነበር፣ ድሮም ዓላማዬ ነበር። ሰው ለሚርበኝ፣ ሰው ለሚጠማኝ፣ ሰው ለሚበርደኝ የምወደውን ሰጥቶኛል እግዚአብሔር አምላካችን።
አርንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርክሙ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለም ድረስ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት፣ በክቡር ደሙ የዋጀሃት ቅድስት ቤተ ክርስቲያንን ጠብቃት። ቅድስት በምትሆን ቤተ ክርስቲያን ተሰብስባችሁ የጸለያችሁ፣ ቅዱስ ሥጋውንና ክቡር ደሙን የተቀበላችሁ፣ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ሥልጣንን የሰጠ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። በስደት ያላችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃ የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር በሐልዮ የሠራነውን ማእሰረ እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኵልክሙ።
እትዉ በሰላም።
በሰላም ወደየማረፊያችሁ ወደየበዓታችሁ ሂዱ።